ሰላም ሰላም፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ጋነርሳውያን፣ ለሁላችሁም እንኳን ደስ አላችሁ። ሰላም ብያለሁ። ፀሐዬ እንኳን ደስ አለ። ፍቃዱ ነኝ ከካምፓላ፣ እንኳን ደስ አላችሁ ጋነርሳውያን፣ እንኳን ደስ አላችሁ። የምር በጣም ነው የተደሰትነው። ያው ደስታችን መቆጣጠር አልቻልንም። በጣም ነው ደስ ያለን። ያው እንኳን ደስ አላችሁ ጋነርሳውያን፣ ይመቻችሁ።
Wow, አርሰናል ይለያል፣ ይለያል። አርሰናል ይችላል። አርሰናል እና ሚረቱ አስፋ ነኝ ከ USA እና በጣም ደስ ብሎኝ ደስታዬን መቆጣጠር አልቻልኩኝም። በጣም ደስ ብሎኛል። እንኳን ደስ አላችሁ እላለሁኝ የአርሰናል ደጋፊ ሁሉንም። Wow!
ቆይ ዛሬ ማታ ግን ተኝተን ነው የምናድረው? አርሰናልን መደገፍ የጀመርኩት 2012 ላይ ነበረ። እንደ ዛሬ አይነት ጨዋታም አላየሁም። ተጫዋቾቹ ለክለቡ ያላቸውን ክብር ማሊያውን በመልበሳቸው እንዴት እየተጋደሉ እንደነበረ እኔ ብቻ በቃ በጣም ነው ደስ ያለኝ። በጣም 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 ነው ደስ ያለኝ። እንኳን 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 ደስ አላችሁ።
ቤተሰቦች፣ ቤተሰብ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እጅግ በጣም ደስ ብሎኛል። በጣም ደስታዬን መቆጣጠር አቅቶኛል። ቃሲም ነኝ ከሳውዲ አረቢያ ጅዳ ስራ ላይ ነው ያለሁት። በጣም እጅግ በጣም ነው ደስ ብሎኝ እየሰራሁ ያለሁት። እጅግ በጣም ደስ ብሎኛል። ደስታዬን መቆጣጠር አቅቶኛል። አርሰናል ሲቲ ብቻ አይደለም ያሸነፈው፣ ብዙዎቹን ያሸነፍነው። አብሶ ኢትዮጵያ ላይ ያሉት ጋዜጠኞችንም ያሸነፍናቸው። ሻሼም ተሸንፏል። በዛ ላይ እጅግ በጣም ደስ ብሎኛል። ደስታዬን መቆጣጠር አቅቶኛል። እንኳን ደስ ያላችሁ በድጋሜ። ስራ ላይ ነው ያለሁት።
ወይኔ ወይኔ፣ ዛሬ በጣም ነው የምናመሰግናችሁ። ምሽታችንን ከእናንተ ጋር ሆነን በቃ የተለየ ቀን ነው፣ የተለየ ቀን ነው። ምሽታችንን አዳራችንን አሳመረልን ዛሬ። በጣም እናንተንም በጣም የምንወዳችሁ፣ በጣም የምናመሰግናችሁ። እኔ ማውራት አቅቶኛል። ምን አይነት ቀን ነው የዋልኩት ዛሬ? ምን አይነት ቀን ነው ዛሬ? ምን አይነት ምሽት ነው? ምን አይነት አዳር ነው? ምን አይነት አዳር ነው? እንወዳችኋለን። ደስ ብሎናል። እንኳን ደስ ያላችሁ ለአርሰናል ደጋፊዎች በሙላ። ገና የምንደሰትበት ዘመን ይሆናል።
ሰላም ሰላም ቤተሰቦች፣ እንኳን ደስ አላችሁ። የዛሬ ጨዋታ እጅግ በጣም በጣም ከጠበኩት በላይ ነው። ሆኖም ግን የሆነ እኔ ደስታችን በዩቲዩብ ቻናልም ስንገልጽ ነበር። ሆኖም ግን እኔ ቅር ያለኝ ነገር አለ በዛሬ ጨዋታ፣ በተለይ ከረፍት በፊት የነበረው ጨዋታ ማለት ነው። የመጀመሪያን ጎል ተጠቀሙ። በተለይ ካይ ሃቨርትስን ሳላደንቅ አላልፍም። ኦዴጋርድም ደግሞ የጨረሰበት መንገድ በጣም ደስ የሚል ነበር። ከዛ በኋላ ግን የነበረው በቃ ትልቅ chance የፈጠርነው ካይ ሃቨርትስን የሳታት ጎል ነው። ከዛ በኋላ ግን አፈግፍገን ስንጫወት የነበረው ማለት ነው። ያ የለመደብንን የስነ ልቦና ጫና እንዳለብን የሚያሳይ ነው። ይሄ ደግሞ ለአርሴናል ከትልቅ ክለቦች ጋር ሲጫወት የሚያሳየው ባህሪ ነው። ይሄ ለእኛ ግን ጥሩ አይደለም፣ ለወደፊቱም ማለት ነው። መጫወት ካለብን ተጭነን መጫወት እንደምንችል ከረፍት በኋላ አሳይተናቸዋል። ያቺ ጎል ሲገባብን ድንገተኛ ነው። ሃላንድ የታወቀ ነው። በቃ የሆነ አንድ ኳስ ካገኘ ይጠቀምብሃል። ስለዚህ ያቺን ኳስ አገኘ፣ ተጠቀመብን። ሳሊባም ደግሞ አልተዘጋጀም ነበር። በቃ ቀድሞ ተነሳ፣ ምንም ማድረግ አይቻልም። ያን ኳስ ተጠቀመ። እኛ ከዛ በኋላ የመለስነው መልስ ግን በጣም እጅግ በጣም በቃ ይሄ ያምና አርሴናል ነው ያስታወሰኝ ማለት ነው። ከረፍት በፊት ማን ነው በኋላ የነበረው ማለት ነው። ሆኖም ግን እዚህ ጋር መጫወት ካለብን ሌሎቹም ቡድኖች ጋር መጫወት ያለብን እንደዚህ አይነት ጫና ፈጥረን ነው መጫወት መቻል ያለብን። Even አሁን ሊቨርፑል በሜዳው እንገጥማለን። ሊቨርፑል እድለኛ ነበር። ባለፈው ተጫዋቾቻችን ባልነበሩበት ተከላካዮቻችን ሁለቱ የመሃል ተከላካዮች ተጎድተው ነው በመጨረሻ የመሐመድ ሳላህ ያን ጎል አግብቶ አቻ የወጡት። ስለዚህ እነሱ ሜዳ ስንሄድ ለመከላከል ወይም ኳስ ለመያዝ ማነው ኳስ ለነሱ ትተን በመልሶ ማጥቃት ለአርሴናል የሚሆን አይደለም። አርሴናል እንደዚህ አይነት ነገሮችን ግራና ቀኝ ያሉ ተጫዋቾች ቢሆን ትሮሳርድ ነው በዚህ ሰዓት ጥሩ የሚባለው ማለት ነው። ማርቲኔሊ አንድ ሰው ማለፍ አይችልም። ስለዚህ አማራጫችን መጠቀም ያለብን ኳስ ትይዛለህ፣ ጫና አድርገህ መጫወት ነው። ይህንን ከተጠቀምን አርሴናል የተለየ ቡድን መሆን ይችላል። ይህንን ስል ተጫዋች ይመጣል ያስፈርማል ብዬ እኔ ተስፋ አላደርግም። እኔ ከአርሴናል ካለኝ ልምድ ይህን ብዙ ዓመት አይቼዋለሁኝ። በጥር በቃ ብዙም አይደሉም፣ አርኪ አይደለም። በሰፊ ልንወያይ እንችላለን እንደ ቤተሰብ። ይህን ቡድን አስባችሁት መሀል ፊት ለፊት ላይ ግራና ቀኝ ጥሩ ተጫዋቾች ቢኖሩትና አንድ አጥቂ ቢኖረው ምን ያክል ለውጥ ማምጣት እንደሚችል የሚያሳይ ነው። ግን አሜሪካን ባለሀብቶች በጣም አስቸጋሪዎች ናቸው። በተለይ ስለ አርሴናል ሲነሳ የአሜሪካ ባለሀብቶች የክሮንኬ ቤተሰብ እጅግ በጣም አሰልቺና አስቸጋሪዎች ናቸው። እና እንዴት እንደምናየው እስኪ እናያለን። እንግዲህ ነገ ነው የቀረው ቀኑ። ግን ዛሬ እጅግ በጣም የበቀላ ቀን ነበረ። ይህንን ውጤት እኔ ማየት የምፈልገው ባለፈው ራሳቸው ሜዳ ላይ ነበር፣ ያው ዳኛው ረብሾናል እና በጣም ደስ ብሎኛል። የአርሴናል ቤተሰቦች እንኳን ደስ አላችሁ። በይበልጥ እኛውን እንትን ማለት ያለብን ቴሌግራም ብቻ ሳይሆን ዩቲዩብ ላይ ቲክቶክን ማሳደግ አለብን። አርሴናል ዞን የሚል ቲክቶክ አለው ፀሐዬ፣ እሱ ነው ይሄን ነገር አሰባስቦን እንደዚህ ያበቃን። ደስታችንን የምንገልጽበት መንገድ ነው። የተለያየ ሀሳባችንን እንገልጻለን፣ እንወያያለን። ግን እኔ አንድ ነገር መናገር የምፈልገው ግን ስለ ካይ ሃቨርትዝ የሚተቹ የአርሴናል ደጋፊዎች ማለት ነው። እስኪ ልጁን እዩት፣ እስኪ ብናት አይናችሁን አንድ አይን ጨፍናችሁ አትዩ፣ በሁለት አይናችሁ እዩት። የሚያደርገው ነገር የትኛ ሜዳ ከየት ሜዳ እስከ የት ሜዳ እንደሚሄድ ከመጀመሪያው ከአጥቂ ጀርባ ተነስቶ ወደ በረኛ ተመልሶ ነው የሚሄደው። ይህ ልጅ እስኪ እዩት፣ በ negative side አትዩት። እና እጅግ በጣም ወሳኝ የሆነ ልጅ ነው። የዛሬ እኮ መነሻችን የሲቲን ቀልብ የገፈፈው እሱ ነው። ያቺን ኳስ ራሱ ቢሞክራት በረኛው ያድነዋል። ለኦዴጋርድ የሰጠበትን መንገድ ልታደንቁ ይገባል። ያን ጎል መሳቱን አትዩት።
ቤተሰቦቻችን፣ ከእናንተ የደረሰንን የድምፅ መልእክት አሰምተን ተመለስን። እንዴት አላችሁ? በያላችሁበት አሁንም ደስታው አልለቀቃችሁም ብዬ አስባለሁ። እንኳን ደስ አላችሁ። ከመስከረሙ የኢትሃድ ጨዋታ በኋላ ጋርዲዮላ በይፋ የጀመረው ጦርነት ትናንት በማንቸስተር ሲቲ የአሰልጣኝነት ታሪኩ ትልቁ በተባለው የኤምሬትስ ሽንፈት ተደምድሟል። በ22-23 ታስታውሱ እንደሆነ በኤምሬትስ ጎል ካስቆጠረ በኋላ ጸጉሩን የፈታብን፣ በኢትሃዱ ጨዋታ stay humble እያለ አሰልጣኛችንን super ሚኬል አርቴታን ሲያሳንስ የነበረው፣ ቢጋቢ ፊቱ ላይ ሲጨፍርና በኳስ ሲመታው ምንም ያልተናገረው የቀድሞ የማንቸስተር ዩናይትድ ተጫዋችና በቫሌንሺያ እግር ኳስ ክለብ አሳፋሪው የአሰልጣኝነት ታሪክ ያለው ጋሪ ኔቪል ትናንት ጋብሪኤል ማጋሌሽ ቢጋቢ ደስታውን የገለጸበት መንገድ አልተመቸኝም ሲል አምሽቷል። ልብ አድርጉ። ጋሪ ኔቪል 50ኛውን ጨዋታ ሆዜ አንቶኒዮ ሬየስን ከነወንድሙ ሲቀጠቀጥ የነበረ፣ ዳኞች እንዴት ፔናልቲ ይሰጡብናል እያለ ዳኞችን ሲከብ የነበረ፣ አርቴታን በግልጽ የሚተችና አርሰናል ላይ የሚፈጸሙ የዳኝነት በደሎችን አታካብዱ፣ አርሰናል ብቻ ተበደለ አትበሉ፣ የዚህን ያክል አትንጫጩ የሚል አንድ ግለሰብ፣ ተራ የሆነ ግለሰብ ትናንት እንደለመደው አርሰናልን ሲተች ኮከብ ተጫዋቻችንም ሲተች አምሽቷል። ለእኔ ግልጽ የሆነ የአርሰናል ጥላቻ እንዳለበት በግልጽ ይታወቃል። በነገራችን ላይ ሁሌም የምለው ነገር አለ። የቀድሞ የማንቸስተር ዩናይትድ ተጫዋቾች የአርሰናል በትክክለኛ መንገድ መሄድ፣ የነሱ ቡድን እያነሰ መምጣት በጣም ነው የሚያሳምማቸው። የሚዲያውን platform በሚገባ ተቆጣጥረውታል። የራሳቸው ፖድካስት አላቸው። የራሳቸው ስካይ ስፖርት ላይ እንደ analyst ሆኖ ይሰራል። ነገር ግን biased የሆነ፣ ወገንተኛ የሆነና tribalist የሆነ አመለካከት ያለው ግለሰብ ነው ጋሪ ኔቪል። በአጠቃላይ ከኢትሃዱ ጨዋታ በኋላ ቡድናችንን ሲተቹበት የነበረው መንገድ እሱም ሆነ ካራገር ሮይ ኪንን ጨምሮ ማለት ነው፣ አርሰናል ታላቅ ቡድን ከሆነ ለአቻ መጫወት የለበትም፣ ማሸነፍ አለበት እያሉ ሲናገሩ የነበረበት መንገድ ሁላችንም የምናስታውስ ነው። ትናንትና እያንዳንዱ ኳስ መረቡ ላይ ብቻ ሳይሆን እነሱ አፍ ላይ እንደገባ ነው እኔም ቆጥረው። ጸጥ እረጭ ነው ያሰኛቸው። ጋሪ ኔቪል ግን ካፈርኩ አይመልሰኝ ብሎ እንደለመደው ትናንትና ሲተች ነበር። Stay humble የሚለውን አቻ ትርጉም ትሁት ነው የሚለው አንድ ጎግል ላይ ያየው ትርጉም ማለት ነው። አቻ ትርጉሙ stay humble ለሚለው ትሁት ሁን ነው። ለእኔ ግን ሃላንድ ባለፈው በኢትሃድ ሲጠቀመው አርቴታ ላይ ማለት ነው አርፈህ ቁጭ በል ለማለት ይመስለኛል። ትናንትና ሶስተኛውን አስገራሚ ጎል እንቋችን ማይልስ ሉዊስ ስኬሊ ካስቆጠረና የእሱን iconic የሆነውን celebration celebrate ካደረገ በኋላ በኢንስታግራም ገጹ "Keep it humble" ብሎታል። ይህን ያለው ሉዊስ ስኬሊ ነው። ይሄ ትርጉሙ ደግሞ አታቅራራ፣ አትጉርር፣ በአራዳ ቋንቋ አታናፋ እንደማለት ነው።
አዎ፣ ከኢትሃዱ ጨዋታ በኋላ የሲቲን አልሞት ባይ ተጋዳይነት ሊያሳዩን የሞከሩ የሀገራችን በቀቀኖች የዳኛውን የማይክ ኦሊቨር የትሮሳድ ውሳኔ ሕግ እያጣቀሱ ተገቢ ነው ሲሉ፣ የጋርዲዮላ አምላኪነታቸው አለቅ ብሏቸው ሲያሞካሹትና የሃላንድን አሳፋሪ ድርጊት ላለመሸነፍ ሲል ያሳየው ባህሪ እንደሆነ ሲነግሩን የነበሩ ተርጓሚዎቻችን አርፋችሁ ቁጭ በሉ፣ stay humble ማለት እፈልጋለሁ። እኔ የማንም ክለብ ደጋፊ አይደለሁም እየተባለ ለራስ ፕሮግራም በሚመች ትርክት ወይም narrative እየፈጠሩ ጋርዲዮላን የአሰልጣኞች ቁንጮ ለማድረግ ሲኬድበት የነበረው እርቀት ሲታሰብ አስገራሚነቱ መቼም ይገርማል። በከፍተኛ በጀት የሚገነባ ቡድን ከሜዳ ውጭ በሚደረግ የጀርባ ድርድሮች፣ በሚዲያ ዘመቻ በታጀበ የገጽታ ግንባታ እንክብካቤ እዚህ የደረሰው ሕፃኑ ጋርዲዮላ ሩጫውን የጨረሰና ለሌሎች ዘመኑን ለሚመጥኑ አዳዲስ ወጣት አሰልጣኞች ቦታውን መልቀቅ እንዳለበት ጊዜው እየነገረው ይመስላል። ልብ ብላችሁ አስቡ። ባርሴሎና ጋርዲዮላ በነበረበት ጊዜ ያወጣው ባጀት ከፍተኛ ባጀት ነው። Still እስካሁን ድረስ ክለቡን እያንገዳገደው ይገኛል። ከእሱ ጋር አብረው የሚሰሩት እነ ቲክሲ ቤግሪስቲያን እና ፌራን ሶሪያኖ የመሳሰሉ የአገር ልጆችም በየሄዱበት እሱን እንደ ሕፃን ልጅ እየተንከባከቡ የሚፈልገውን ነገር ሲያቀርቡለት ቆይተዋል። አሁን ግን የእንግሊዝ አዲሱ የ profit and sustainability rule ጋርዲዮላን ሊያነቃንቀው ስላልቻለ ምን አይነት ቡድን መገንባት እንደሚችል እያሳየን ይገኛል። ያረጀ፣ በአግባቡ መጫወት የማይችል፣ በጊዜ ሩጫውን የሚጨርስና tactically በጣም ደካማ የመከላከል አቋም ያለው ቡድን እንደሆነ ትናንትና አሰልጣኝ super ሚኬል አርቴታ በግልጽ በግልጽ ነው ይፋ ያወጣው። በነገራችን ላይ በኢትሃድ በነበረው ጨዋታ የጋርዲዮላ ቡድን ምን ያህል ደካማ እንደነበረ በጎዶሎ ልጅ ያሳየነው ብቃትና ተጋድሎ በግልጽ ለሌሎች ቡድኖች ምሳሌ ሆኖ ዘንድሮ ጋርዲዮላ በፕሪሚየር ሊጉ ሰባተኛ or ስምንተኛ ሽንፈቱ ነው ትናንትና ያጋጠመው ማለት ነው። ልብ ብላችሁ አስቡት። የሲቲን መርከብ በ130 ክስ ማዕበል እንዲናጥ ያደረገው ህገወጥ የተጫዋቾች የአሰልጣኞች ክፍያ፣ ህገወጥ የ sponsorship ስምምነቶች ክለቡን በዚህ ወር መጨረሻ ላይ ቁርጡን የሚያውቅበትና ወደ ታችኛው ሊግ የሚወርድበት ፍርድን እናያለን ብለን እውነተኛ የእግር ኳስ ደጋፊዎች እየጠበቅን ነው። እንደነገርኳችሁ ከዚህ በፊት በ130 ክስ ማንቸስተር ሲቲ ተከሶ ነው ያለው። ፕሪሚየር ሊጉ ከሶታል። የዚህ ክስ የመጨረሻ ድምዳሜ በዚህ ወር መጨረሻ ላይ ይጠናቀቃል ተብሎ ይታሰባል። ሶስት ሰዎች ናቸው ያሉት፣ ሶስት ግለሰቦች። እነዚህ ሶስት ግለሰቦች ገለልተኞች ናቸው። የመጨረሻ ፍርዳቸውን ያሳውቃሉ ተብሎ ይጠበቃል። አንዳንድ ግለሰቦች ከፍተኛ የሆነ የነጥብ ቅጣት ይጠብቀዋል፣ ከዛ ውጭ ግን ወደ ታችኛው ሊግ አይወርድም ቢሉም ሚሆን ግን አይመስልም። የቀረቡበት ማስረጃዎች በጊዜ ያልተገደቡ፣ ወንጀለኛነታቸውንም በራሱ በማንቸስተር ክለብ ውስጥ የተረጋገጡ፣ በሲቲ ክለብ ውስጥ የተረጋገጡ፣ ከራሳቸው በላይ ኃላፊዎቹ ሲዘዋወር ከነበረ hack ከተደረገ የኢሜይል መልእክቶች የተገኙ በመሆናቸው ክለቡ ወደ ታች መውረዱ የማይቀር ነገር ይመስላል። እንግዲህ ይህንን ፍርድ እውነተኛ የእግር ኳስ ደጋፊዎች እየጠበቅን ባለንበትና ትናንት ደግሞ በኤምሬት ሱፐር ሚኬል በአሰልጣኝ ሱፐር ሚኬል አርቴታ ፊልድ ማርሻልነት እየተመራ ወደ ሜዳ የገባው ቡድናችን ሁሉም ተጫዋቾች ጄኔራል ሆነው ባመሹበት የእግር ኳስ ሰላማዊው ጦርነት ላይ የሲቲን ወታደር እንዳለ በምሽጉ ጸጥ ረጭ አድርገው የመንኮታኮት መንገዱን አሃዱ ብለው ጀምረውታል። ምንም ጥያቄ የለውም። ከዚህ በኋላ ሲቲ ለእኔ የሚመለስ አይመስለኝም። PGMOL በሚባል ሙሰኛ በሆነ company በዳኝነት ዘመናቸው አርሰናልን ሲበድሉ የነበሩ እንደነ ማይክ ሪሊ እና ሃዋርድ ዌብ የሚመሩት የፕሪሚየር ሊጉን ዳኞች የሚመድበው ተቋም አርሰናልን በሜዳ ላይ በተለያየ መንገድ የሚበድሉበትና አርሰናልን የሚያሰቃዩበት ሁኔታ ደጋፊውንና ገለልተኛ የሆኑ ሀቀኛ የእግር ኳስ ደጋፊዎች ባገኙት አጋጣሚ ሲናገሩና ሲያሳዩ የነበረበት ሁኔታ፣ በተለይ ደግሞ በወልቭስ ጨዋታ የሉዊስ ስኬሊ ቀይ ካርድ በጣም የተተቸበት መንገድ አበሳጭቷቸው በዋነኛ ሚዲያቸው በስካይ ስፖርት አማካኝነት የጥላቻና የስም ማጥፋት ዘመቻ ከጨዋታው በፊት በመክፈት እንዲሁም በዘረኝነት የሰከረው የእንግሊዝ ኤፍኤን ዳኛን በመክበብ በሚል አርሰናልን ቢከስም፣ ይህ ድርጊታቸው እንደ ጣሊያኑ ካልቾፖሊ እና ጁቬንትስን መቀመቅ ውስጥ እንደከተተው አንድ ቀን የእውነት ፀሐይ ወጥታ ወንጀላቸው መጋለጡ አይቀርም። በወልቭስ ጨዋታ ማይክል ኦሊቨር እንቋችንን ሉዊስ ስኬሊን ለሲቲ ጨዋታ እንዳይደርስና የትናንቱን አይነት ታሪክ እንዳይሰራ የማይገባ ቀይ ቢያሳየውም ተሽሮ ዛሬ ላይ የሀገራችን በቀቀኖች ሳይወዱ በግድ የሄል ኤንድ ምሽት እንዲሉ አስገድዷቸዋል። በአጠቃላይ የረባ ታሪክ የሌላቸው ግለሰቦች በጥላቻና በዘረኝነት እንዲሁም በክለብ ፍቅር ወይም tribalist በሆነ መንገድ የሰከሩ ሚዲያዎችና ተቋሞች ላይ ትናንት እውነተኛ የእግር ኳስ አምላክ ፈርዷል። ለሁሉም ኢትዮጵያውያንና ኤርትራውያን መድፈኛ የክለባችን ደጋፊዎች፣ እንደ ጥቂት የቀድሞ የአርሰናል ደጋፊዎች መንገድ ላይ ሳንንጠባጠብ፣ ክለብ ሳንቀይር እስከ መጨረሻው ለጸናነውና የትናንትናውን ጣፋጭ ድል ላየነው ሁሉ እንኳን ደስ አላችሁ። ይህ የታላቅነታችን ማስቀጠያ የሆነ ድል ለወዳጆቻችን የጋራ ደስታን፣ ለምቀኞቻችን ደግሞ የጋራ ማቅን ያለበሰና የውርደት ካባቸውን በጋራ ያጠለቁበት ነውና እንኳን ይህን ቀን ለማየት አበቃን ማለት እፈልጋለሁ። ፕሮግራማችን ከተመቻችሁ like፣ share፣ subscribe ማድረጉን አትርሱ። አመሰግናለሁ። መልካም ጊዜ ይሆንላችሁ።